እንዴት ናችሁ ተመልካቾቻችን? ፋና ቀለማት በቀጥታ ስርጭት ደግሞ ከእናንተ ተመልካቾቹ ጋር ቆይታ ሊያደርግ ተመልሷል። የተመለስነው ከአርባ ምንጭ ነው። አርባ ምንጭ በነበረን ጊዜ እኛ በጣም ደስተኞች ነበርን። የተመለከታችሁ ደግሞ እናንተ ምስክር ትሆናላችሁ። ማሂ፣ ምንድን ነው የተሰማሽ?
የማይገለጽ የማይገለጽ የማይነገር መታደስ፣ እንግዲህ ከብዙ ሀሳብ ማረፍ እና ደግሞ በተፈጥሮ አስደናቂነት በፈጣሪ እጅ ታጥቦ ነገርን ማበጃጀት መገረም ውስጥ ከርሜ ነው የመጣሁት።
በድጋሚ ሰላም ልትያቸው ትችላለሽ።
ደህና ናችሁ ወይ? እንዴት ከረማችሁ? መልሰን እንላለን። እንግዲህ በየመሀሉ ደህንነትን መጠየቅ መልካም ስለሆነ ነው። በቀጥታ ስርጭት ፋና ቀለማት አሁንም በቀሩት ደቂቃዎች በቀሩት ሰዓታት ከእናንተ ከተመልካቾቻችን ጋር በጣም ደስ እያለን እንቆያለን። የእረፍት ቀናችሁ እንግዲህ የሰላም እንዲሆን ያማረ እንዲሆን እንመኛለን። ደግሞም ዛሬ በኦርቶዶክስ ክርስትና እምነት ተከታዮች ዘንድ ነገ የአብይ ጾም የሚገባበት ነው። ስለዚህ እንደ በዓልም ነው። ስለዚህ እንኳን አደረሳችሁ። በደንብ ወደ ፈጣሪ የምትቀርቡበት መልካም የጥሞና ጊዜ፣ መልካም የጸሎት ጊዜ እንዲሆንላችሁም እንመኛለን።
ሀገራችንን ካነሳን በብዙ የተፈጥሮ ገጾች የታደለች ነች። ይሄ ደግሞ በብዙ ሺዎች ተመንዝሮ ትርፋማ የምንሆንበት ነው ወደፊት ስንሰራበት። ይሄ ነገር እንግዲህ አርባ ምንጭ ስንሄድ የገጠመን ደስ የሚለው ነገር ነው። በብዙ የተፈጥሮ ገጾች የታደለች እንደመሆኑ እኛ በጣም ደስተኛ ሆነን ያሳለፍነው። ወደፊት ደግሞ እኛ ብቻ ሳንሆን ቱሪስቶች እንዲመጡበት፣ የሀገር ውስጥ ደግሞ ጎብኚዎችም እንዲሰፉበት እንፈልጋለን። ለሱ ስንል ከገጾቹ ስንቆነጣጠር ነበረ። እንግዲህ ቀርተው ከሆነ ከኛ ነው። ገና የሚያንሱ አዎ፣ የሚጨመሩ ነገሮች ይኖሩታል።
አገላለጽ ችግር ነው።
በቀጣይ ሳምንታትም የአርባ ምንጭ ገጾች እነዚህ ብቻ ስላልሆኑ በተሻለ መጠን ለማድረስ እንሞክራለን። ግን በጣም ደስ የሚል ጊዜ አሳልፈን መተናል። ደግሞም የተባበሩ ብዙ ሰዎችም ነበሩ እዛ ዞኑ ላይ የነበሩ ሰዎች፣ እነሱን በጣም ከልብ ማመስገን እንፈልጋለን።
አዎ፣ ወደ ስቱዲዮ ስንመጣ ደግሞ በሌላ ጉዳይ ደግሞ ሌላ ለቀናችሁ ቀለም ጨምረን ለመዝለቅ በማሰብ ነው። በፊታችን ባሉ ቀናቶች በዘመን መካከል የማይደበዝዝ የማይፋቅ እና ደግሞ በብዙ መንገድ ልንጎላበት የምንችለው ታላቅ የድል በዓል አለ። ከዚህ በዓል ጋር ተያይዞ ያሉ አንዳንድ ነገሮችን ለማንሳት ተሰናድተናል።
ለሱ ደግሞ እንግዳ አዘጋጅተንላችኋል። ይሄ የማይዳሰሰው ሐውልታችንን መነሻ አድርገን ጥቂት እንጨዋወታለን። ፋና ቀለማት ላይ ትገኛላችሁ። ይሄኛው ሰዓት በቀጥታ ስርጭት እንግዳ የምናደርስበት ነው። ጥቂት መንደርደሪያዎችን ከማሂ እንሰማና ወደ ጥያቄዎቻችን እንገባለን።
አዎ፣ እንግዲህ ስለ አድዋስ የተባለ ቲያትር፣ አድዋስ የተባለ ቲያትር ሙዚቃዊ ነው። በጣም በርካታ ነገሮች ውስጡ ያሉት ቲያትር ተሰናድቷል። እንግዲህ 350 ያክል ሰዎች ተሳትፈውበታል። ሰርከስ፣ ዳንስ፣ ሙዚቃ ታሪክን በደንብ እንዲናገሩ ሆነው ተዋቅረዋል። በያሬድ ሹመቴ ተደርሷል። በረዳት ፕሮፌሰር ተስፋዬ እሸቱ ተዘጋጅቷል። ቲያትሩን ተስፋዬ እሸቱ ረዳት ፕሮፌሰር መምህር እንደዚሁ አሰናድቶታል። ማክሰኞ የካቲት 22 በወዳጅነት ፓርክ ከምሽቱ 12 ሰዓት ጀምሮ ይታያል።
እንኳን ደህና መጣህ ተስፍሽ።
እንኳን ደህና ቆያችሁ።
ሰላም ነው ሁሉ?
ሰላም ነው።
ድካም እንዴት ነው?
ጥሩ ነው። ከዛው ነው የመጣ ነው
አይደለ?
አሁንም ከልምምድ መልስ ነው ደስ ይላል በጣም።
ከልምምድ መልስ ነው።
አድዋስ ከዛ ብንጀምር መልካም ነው። ምን ለማለት ነው የፈለጋችሁት? አድዋስ ስላልተለመደ።
እንግዲህ ርዕስና ሀሳብ፣ የቲያትር ሀሳብ ለ audience አይነገርም ይባላል ትርጓሜው። ምክንያቱም አስረህ ቁጭ ታደርገዋለህ። እንደዚህ ነው መናገር የፈለግኩት፣ ርዕሱ እንደዚህ ነው ካልክ እንትን ያደርገዋል። ግን አንዱን perspective ልስጣችሁ። የአድዋስ ብዙ ሀሳብ እንዲይዝ ነው ያሰብነው። አንዱ ሀሳብ እንግዲህ የትም ሀገር ውጭ ስትሄድ ምን ስትል የት ነው የመጣ ስትባል ስለ ኢትዮጵያ ስትል ከዛ ምን አለ ሲባል መቼስ ፎቁ እንደዚህ የሆነ ባቡሩ የሚሄድበት አይደለም የምትለው። ቀድሞ ሁላችንም ጋር የሚመጣው አንድ ትልቁ ታሪካችን ትልቁ መገለጫችን አድዋ ነው እና እኔ የአድዋ ልጅ ነኝ እንደማለት ነው አድዋስ። በሀገር ውስጥ ደግሞ ችግር ሲያጋጥመን እንዴ ችግር አያሸማቅቀንም። በኢትዮጵያ እኮ ተስፋ አይቆረጥም። እኛ እኮ የአድዋ ልጆች ነን። አድዋስ እንዴ እሱ እያለ እንደማለት ነው። ከላይ እያለ እንዴት ትደክማለህ፣ ከላይ እያለ እንዴት አትበረታም አይነት ስሜት እንዲይዝ አንዱ አንጓ እሱን ይመስላል። እንግዲህ ሌላውን ደግሞ አንጓ
ውስጥ ሲገቡ
ቀስ እያሉ
ተመልካቹ በፈለገው መንገድ እንደፈለገ ቢረዳው ጥሩ ነው ባይ ነኝ።
አዎ፣ እንዴት ታሰበ? አንድ ሁለተኛ ሂደቶች እንዴት ያሉ ነበር?
እንዴት ታሰበ? በጣም ጥሩ ጥያቄ ነው። ከ6 ወር ምናምን በፊት ይመስለኛል እና script ላከልኝ ያሬድ። ይኸው ሲለኝ የአድዋስ ያው አንዳንዴ ስም ቶሎ አይመጣም። Script ነው የላከልኝ፣ ስም አልነበረውም የዛኔ። ሳይ በጣም ደስ አለኝ። ለምን ሁሌ ራሴን ጠይቀዋለሁ፣ እንዴት ነው እኔ በአድዋ የምገለጸው? አድዋ ለእኔ ምን ማለት ነው? በጣም ትልቁ ጥያቄ ነው by the way። እሱ ስትጠይቂ ነው ይሄ script ይመጣልኝ። እና እንግዲህ አባቶቻችን ቅድመ አያቶቻችንማ አንዴ እኮ history ን ከወኑት እኮ በቃ አልቋል። መድገም የሰነፍ ሰው ባህሪ ነው by the way። ማለት ካልተረጎምሽውና ለአሁን ዘመን ፍች እንዲኖረው ካላደረግሽው መድገም በጣም የሰነፍ የቀሽም ሰው ባህሪ ነው። ስለዚህ እዛ ቀሽም ውስጥና እዛ ሰነፍ ውስጥ ላለመካተት እንደ ግለሰብ፣ እንደ አንድ የኪነ ጥበብ ባለሙያ፣ እንደ አዘጋጅ፣ እንደ ቲያትር አዘጋጅ ምንድነው አድዋ ለኔ ብዬ እጠይቃለሁ ሁሌ። ማለት የአድዋ ልጅ ነኝ፣ of course የአድዋ ልጅ ነኝ፣ ግን ምንድነው አድዋ ለኔ ምንድነው በዚህ ዘመን? ምክንያቱም በአባትህ ዘመን መኖር አትችልም። Of course የአባትህን ዘመን ማወቅ መቻል አለብህ። ግን ይሄ ዘመን የምትኖርበት ያንተ ዘመን ስለሆነ ነገሮቹ ካንተ አንጻር መታየት መቻል አለበት። ከዛ መድገም ስለሚሆን ማለት ነው። ሳይ በጣም ደስ አለኝ script ኡ። ምክንያቱም ብዙ ቲያትሮች አይቻለሁ፣ ስለ አድዋ የተጻፉ የተሰሩ ቲያትሮች፣ ሙዚቃዎች ሰምቻለሁ እና ሌላ perspective ይዞ መጣ። በጣም ደስ አለኝ። ከዛ እንዲገባበት ግን የሆነኝ ትልቁ ምክንያት challenge ስላለው ነው። ምልሽ እኔ እንደ ቲያትር አዘጋጅ ራሴን እንደ ከያኒ ወስደዋለሁ እና ዝም ብዬ script አንስቼ አልሰራም። ሊፈትነኝ ይገባል። Challenge ካላደረገች ባዶ ነው የሚሆነው። በደንብ አይመጣማ። ምክንያቱም ቲያትር የሚዘጋጀው፣ ቲያትር የሚሰራው መጀመሪያ እኮ ለራስ እኮ ነው። Audience እኮ በኋላ የሚመጣ ነገር ነው። አንቺ ትማሪበት፣ አንቺ ትጸድቂበት፣ አንቺ ትዝናኝበት፣ አንቺ ስሜትሽን የምትገልጭበት መንገድ ነው ኪነ ጥበብ። So እንደሱ አይነት ደግሞ ለማግኘት challenge መደረግ አለበት። ትልቁ ቻሌንጁ ርዕሰ ጉዳዩ አድዋ መሆኑ ነው። አድዋ ትልቅ የሀገር ፍልስፍና ስለሆነ የትኛውን ነክተህ የትኛውን ሀሳብ መያዝና መጣል እንዳለብህ ስለሚቸግር እሱ አንዱ challenge ነው። ሁለተኛ challenge ያሬድ ይዞት የመጣው script ሌላ challenge ነው። የተደገመ አይደለም። ግለወጥነት በጣም ታይበታል። በጣም original ነው። Individuality ይታይበታል። ስለዚህ በዚህ አድዋ እኔ ልገለጽ እችላለሁ ነው የመጀመሪያ ጥያቄ። ከዛ ይሄንን ግለወጥ የሆነ አስተሳሰብ ስለ አድዋ ያመጣውን ሀሳብ ደግሞ እንዴት ተገብሯለሁ ደግሞ ራሱን የቻለ challenge ነበር። ስለዚህ process ኡ እንደዚህ ነው። ግን ይገርማል። አሁን ስታወሩ 350 ሰው በጣም ግዙፍ ነው። ሰርከስን እነዚህ እኮ ሙያዎች በራሳቸው ብቻቸውን ታሪክ ተናጋሪ ናቸው። ብቻቸውን አብረህ አምጥተህ ተንሰላስለው አብረው ሁነው እንደገና ደግሞ almost ተጨፍቀው ማን ነው እንትን ዳብረው አድገው ታሪክ መናገር ሌላ challenge ነው። ይሄ ሁሉ የሆነው በአንድ ወር ውስጥ ነው። ያለማጋነን script ኡ እጃችን ጋር ደርሶ የዛሬ ወር በ22 ሲታይ አንድ ወር ይሆናል። ግን ያሳተፈው ሰው ለምሳሌ ከዚህ በፊት ማለት በእኔ እንኳን ያላየሁትን የ historical adviser ኦች አሉበት፣ dramaturgy የሚሰሩ አሉበት። በጣም ብዙ crew ነው ያለው። ይሄ የሚሳተፈው ነው፣ ፊት ለፊት የምታዩት ነው። አንድ ወር ግን ያለማጋነን 16 ሰዓት በላይ እንሰራለን። አንዳንዴ እየሰራን 9 ሰዓት ተኩል ምናምን ይሆናል ምሽትና ሲቸግረን እከሌ ጋር ደውል ምናምን ስንል ለካ መሽቷል። እዚህ አድዋስ ላይ ግን አልመሸም። ሌላ ከኢትዮጵያ ውስጥ መሽቷል። እና ብዙ challenge ብዙ እንትን ነበረው፣ ግን በቃ ሆነ ልልሽ ነው በአንድ ወር።
ይገባዋል።
እሺ ደግሞ ውጤቱን እናየዋለን አብረን፣ ደስ የሚል ነገር እንደሚኖረው እንጠብቃለን። ይህን ቲያትር አንተም ስታነሳው የሚለዩት ነገሮች አሉት ስትል ስለነበረ ብንሰማቸው መልካም ነው። ከሌሎች መሰል ቲያትሮች እንደው ምን ምን ነጥቦችን ማንሳት እንችላለን ይለያል ስንል?
እንደው ከዚህ ቀደም ስለ አድዋ የተሰሩትን አንድ ላይ ለማለት ነው።
እንግዲህ ሁሉም ቲያትሮች ቲያትር ማዘጋጀት እና መጻፍ ከባድ ነገር ነው። By the way ስለ አድዋ የጻፉ በሙሉ በጣም እንትን መደረግ አለባቸው፣ appreciate መደረግ አለባቸው። ለምሳሌ አሁንም አትግፉኝ፣ ወደዛ እንድናገረው አትግፉኝ፣ ወደ content ኡ እንዳወራ አታድርጉ። ግን አንዳንድ ነገር እናንሳ። ለምሳሌ አባቶቻችን ሰሩ፣ የአባቶቻችንን ገድል እኛ ጋር ለማድረስ የኪነ ጥበብ ባለሙያው በጣም ትልቅ አስተዋጽኦ አለው። እነሱን የሚያስብ scene አለው። ለምሳሌ አንዱ scene እንደው እንደ scene እንደ አንጓ ቀስ ብለህ የምትገባ አንጓ ነገር፣ ግን ዋናው ነገር ይሄ ቲያትር ከሌላው ቲያትር ይለያል ብዬ ማስበው of course ለመድገም እንዳልኳችሁ ምንም ቲያትር ምንም ነገር አያስፈልግም ለመድገም። ግን እዚህ ጋር ጥሩ ጥያቄ ቢነሳ ጥያቄው ሌላ ጥያቄ ይዞ ይመጣል። ለምሳሌ የታሪክ ባለሙያው ታሪክን የሚረዳበት መንገድና እኛ የኪነ ጥበብ ባለሙያዎች ታሪክን የምንረዳበትና የምንሰራበት መንገድ ይለያያል። ለምሳሌ የታሪክ ተመራማሪዎች history ን ጥሬ ሀቁን document ያደርጋሉ፣ ይሰንዳሉ። የኛ ዓላማ ግን መሰነድ አይደለም። የኛ ዓላማ reconstruct ማድረግ ነው። ለዚህ ዘመን እንዲሆን ማምጣት ነው። So በዚህ መንገድ ይለያል የኔ ቲያትር። ምክንያቱም ቅድም እንዳልኩት ያንን ሀሳብ ይዞልኝ ይመጣል። እኔ እንዴት እገለጻለሁ እኮ እኔ እንደ individual እገለጻለሁ ብዬ ስነሳ ከደገምኩትማ ይህ ጥያቄ አያስፈልግም ነበር። So እኛ ለዚህ ዘመን reconstruct አድርገን ነው ታሪኩን ያመጣነው። ታሪኩ አለ። ዋናው ነገር ለእኔ ምንድነው የሚታየኝ እንደ ከያኒ አድዋን አትለቅም መሰረተ ሀሳቡ ነው። ለምሳሌ አድዋ ላይ ያነሳናቸው ሶስት core ሀሳቦች አሉ የተሰሩ አባቶቻችን የከወኗቸው። እኛ ግን ስናመጣው ይህም መሰረተ ሀሳቡን ሳይለቅ ግን በእኔ ዘመን ግን እንዲሰራ አድርገን ያመጣነው። የ16 የ17 ምናምን ዓመት ልጆች በጣም ወጣቶቹ ሲያዩት ደስ የሚሉት የሚዝናኑበት፣ ግን still ፍሬ ነገሩን እኮ አልለቀቀም፣ ዋና ነገሩን አልለቀቀም። እሱ የኔ approach ነው። ሁለተኛ ሳስበው አድዋን የተናጠል ነገር የለውም አይደለ? ጩኸቱ የአድዋ ጊዜ እኮ የነበረው ጩኸት ለብቻቸው ይጮሃሉ እንጂ ያ ጩኸት እኮ ተደምሮ አንድ ነገር ላይ ነው የሚያርፈው ጩኸቱ ማለት ነው።
ለብቻ የሆነ ነገርም አለ።
So የተናጠል አካሄድ የለውም። So approach ኤ የተናጠል አካሄድን የመስበር ነገር አለው ማለት collectively እነዚህ አሁን ቅድም ያስገባናቸው ሙያዎች እንዴት አንድ ሀሳብ ይናገራሉ፣ እንዴት ያጎላሉ የሚለውን ነገር ያሳያሉ። So በዚህ በዚህ መንገድ ይለያል የሚል እምነት አለኝ። እንግዲህ ካልተለየ ደግሞ የዛሬ በ27 በሚቀጥለው ዓመት ደግሞ ሌላ የተለየ ነገር ደግሞ ይዘን እንመጣለን።
አዎ፣ እድሜና ጤና ነው ዋናው። እንደዚህ ያሉ ታሪክ ቀያሪ ድሎችን ወደ ኪነ ጥበብ ማምጣት፣ ወደ ቲያትር እንደዚህ እንደዚህ ማምጣት አንድ ለባለሙያ ምን ማለት ነው? ከዛስ ለሀገርስ፣ ለሀገሬው ጠቅላላውስ ምን ማለት ነው?
ለእኔ by the way ትልቅ እድል ነው። እንደ ኪነ ጥበብ ባለሙያ በጣም ትልቅ እድል ነው አድዋን መስራት ማለት እኮ በቃ ኢትዮጵያ እኮ መቼስ አንዳንዴ እንደው እንዳለመታደል ሆኖ ነው እንጂ ይሄ አሁን የአድዋ ታሪክ የአሜሪካኖች ታሪክ ቢሆን
ስንት ፊልም
ስንት ፊልም ስንት ስንት ነገር ይወጣበት። አየህ እኛ ላይ ወደቀ፣ እኛ ላይ ወድቆ ነው እንጂ እኮ አድዋ እኮ እኔ አንዳንዴ ከሀገር በላይ ይሆንብኛል። አድዋ እኮ ሚስጥር እኮ፣ አድዋ ሀሳብ፣ አድዋ ፍልስፍና እኮ ነው። ኢትዮጵያን በደንብ ለመስራት ወደፊት ለማነጽ እኮ ከአድዋ በላይ ምርጫ እኮ የለንም ምንም ነገር ማለት ነው። አንዳንዴ እኮ ጎረቤት ሀገር ስታይ ከኛ በላይ ጎረቤት ሀገር እኮ ይቀናል። ለምሳሌ ይሄ ሁሉ ነገር ሌላው ቢቀር የራሳችን እኮ ስም አለን እኮ። ሌላው ቢቀር የራሳችን ባለሀብቶች አሉን እኮ። ቅርብ እኮ ኬንያ ምናምን ሀብታሞቹ ትልቁ ሀብታሞቹ እንግሊዛዊ ይሆናል፣ ከዛ መካከለኛው ህንድ ይሆናል፣ ከዛ አገሬው ነው የሚሆነው። ኢትዮጵያ ውስጥ እኮ በኢትዮጵያ ሀብታም አንደኛ፣ በኢትዮጵያ ውስጥ ትልቁ ሀብታም ማን ነው ብትይ ኢትዮጵያዊ እኮ ነው። ይሄ የአድዋ ምንጭ እኮ ነው። It's because of አድዋ። እና ማለት አልተረዳነውም፣ አላሰብነውም እንጂ ለእኔ በአድዋ መገለጽ ትልቅ ነገር፣ ትልቅ መፍትሄ ነው። By the way ለኢትዮጵያውያን በጣም ትልቅ መፍትሄ። ቀድመው ቅድመ አያቶቻችን ቀድመው የሄዱበት ጉዳይ ነው። ቀድመው ሰብአዊነትን የሰሩበት፣ ቀድመው ሰው መሆኑን የተጋፈጡበት ነው። ሰውነትን ያስከበሩበት ነው። ለምሳሌ ለእኔ አድዋ እንትንን ማሸነፍ አይደለም፣ ጣሊያንን ማሸነፍ አይደለም። ቲያትሬ ውስጥም የለም ይሄ ጣሊያን እንደ ድሮ ይሄ ኮት ምናምን አድርጎ ባታዛዛ መይታ ምናምን እሱ አይደለም፣ የለም እሱ።
ነጭ ተቀብቶ
ለምንድን ነው ያላደረግኩት? አባቶቼ ቅድመ አባቶቼ ያሸነፉት ጣሊያንን አይደለም፣ ያሸነፉት ሀሳብን ነው ያሸነፉት። ሀሳብን ታግለው ነው የጣሉት። እኩል አይሆንም የሚለውን የሰው ልጅን ሀሳብ ይህንን ሀሳብ እንዴት ነው እኔ ጋር የምናመጣው ነው። አድዋ ለዛ ነው እንደው እኛ ላይ ወደቀ ምለው ለዛ ነው። By the way እንግሊዞች ላይ ቢወድቁ አድዋ ምን ሊያደርግ እንደሚችሉ፣ አሜሪካኖች ላይ ቢወድቅ ምን ሊያደርግ እንደሚችሉ እንትን ማድረግ አያስብም። So መስራት ግን አለብን። አሁን የካቲት ሲመጣ ብቻ አይደለም አድዋ አድዋ ማለት ያለብን። ለምሳሌ ይህ ቲያትር ሲሰራ ልብ ይዘን የተነሳ ነው። በጣም በጀቱ በጣም ብዙ በጀት ነው። ግን እስካሁን ድረስ እንደው ልደግፋችሁ እንኳን የሚል ድርጅት፣ ልደግፋችሁ የሚል መስሪያ ቤት ምናምን የለም። አንድ የተገኘው ቴሌ ነው። እንደው ማስታወቂያ እንዳይሆን እንጂ ግን ያው ለበጎ ስለሆነ እሱም ያው 128 ዓመት ወደ ኋላ ስለሚመለስ ይመስለኛል ከአድዋ ነገር ጋር ስለሚያያዝ ሁሉም ሰው መረባረብ አለበት። አድዋ የእንትን አሁን አድዋን ስለ አድዋ ለምሳሌ ስለ አድዋ እየሰራው ነው ስትል የምርጫ ጉዳይ አይደለም፣ የግዴታ ነው መሆን መቻል ያለበት። ምክንያቱም አንድ የሚያስተሳስርህ የሚፈትልህ እንደ ሀገር ሊያቆም የሚችል ሀሳብ አልሸጥነውም እኮ እኛ እኮ ወደፊት ልጆች የልጅ ልጆቻችን ይሸጡት አይሸጡት እንደሆነ አላውቅም፣ ግን እኛ አልሸጥነውም፣ በደንብ አልሸጥነውም። መሸጥ ማለት ሀሳቡ መድገም ማለት አይደለም። መሸጥ ማለት በየዓመቱ ዘራፍ ምናምን ማለት አይደለም። ሀሳቡን ጽንሰ ሀሳቡን ወደኛ ዘመን እንዴት እናመጣዋለን ትልቁ ጥያቄ። So በሱ ረገድ ብዙ ፈተናዎች ነው ያሉት። ግን እኛ የአድዋ ልጆች ስለሆንን ይሄ ቲያትር እንግዲህ ለመድረክ ለማብቃት space ከማግኘት ጀምሮ ያለው ፈተና፣ ስፖንሰር ከመጠየቅ ያለው ፈተና አሁን አላነሳውም። ለምን አላነሳውም? የኔ አባቶች ቅድመ አያቶቼ ወደ አድዋ ሲሄዱ እንትንህን ምንድነው ወሬህንና ምናምንህን በጉያህ ነው ያሉት፣ አመልህን በጉያህ ነው ያሉት። So ያደበዝዝብኛል። አሁን ወጥቼ እንደዚህ ችግር ገጠመን ገንዘብ የለንም ምናምን ብል ያደበዝዘዋል። የሚቀጥለው ግን እናወራለን። ምክንያቱም ካላወራን አይመጣም።
መፍትሄም አይመጣም።
ማውራት መቻል አለብን። እንዴት እንደግፈዋለን? ሌላም ሰው አሁን እኔ ስለሰራሁት አይደለም። ነገ ደግሞ የኔ አንዱ ጓደኛ ቢሰራው፣ ነገ ደግሞ ሌላ ቦታ ቢሰራው መደገፍ አለበት። ሀሳቡ ነው፣ ሀሳቡ አድዋ ነው። ሌላ እኮ የምንመነዝረውም ብዙ ነገር አለን። Of course ግን እንደ አድዋ ለኔ የሚገዝፍብኝ ታሪክ የለም።
እዚህ ላይ አድዋን እያነሳን ነው።
ደግሞ እንዳልከው በርከት ያሉ ድሎችም አሉ እንደ ሀገርና ምንኮራባቸው መስራት የሚገባን። እንደው እነዚህ መሰል ስራዎችን ወደ ኪነ ጥበቡ በልካቸው ለማስገባት ምንድን ነው የሚያስፈልገን? እንደ አንድ ከያኒም መልስ ልትሰጥበት ትችላለህ። እሱ
ምንድነው እንደው ሳስበው ምናልባት ካጠፋው እንታረምበታለሁ። እንፈራዋለን። እኔ አሁን እፈራዋለሁ። እንዴት ደፍሬ እንደገባው እግዚአብሔር ነው የሚያውቀው።
ምኑ ነው የሚያስፈራው?
አዎ፣ ፍልስፍናው ትልቅ ነዋ፣ ውቅያኖስ ነዋ። የትኛውን ነክተሽ የትኛውን ማምጣት እንዳለብሽ ብቻ ሳይሆን የትኛውን ለዚህ ዘመን ማምጣት እንዳለብሽ ትልቅ ጥናት፣ ትልቅ ምርምር ይፈልጋል። እኛ እንዳለመታደል ሆኖ እቺ ፍቅር ላይ የምትንጠለጠለዋን እቺ ሀሳቧ ምን አዝናናቷን ማዝናናት ማስተማር of course ሊያደርግ ይችላል።
መድከሙን ስላልፈለግ ነው።
Exactly፣ አሁን የመድከም ጉዳይ ነው። ስታስቢው ያው ገና እኮ ሀሳቡን ስታስቢው እንዴት ነው ወደዚህ ዘመን ማመጣው? በጣም አደገኛ ጥያቄ ነው። By the way አዎ፣ የትኛውን ነው ደግሞ የምናመጣው?
መጠየቅም ያለብን።
የትኛውን ቅድም እንዳልኩ እንደ ታሪክ ተመራማሪው አልሰንድም። በቃ እነሱ ሙያውን ለባለሙያ መተው ነው። የታሪክ ተመራማሪው ይመራመራል፣ ያጠናል፣ ይሰንዳል። እኔ ደግሞ ለዚህ ዘመን reconstruct አድርገዋለሁ። So ለምሳሌ ብዙ ጥናትና ምርምርም እኮ ቢፈልግም የኢትዮጵያ እኮ ኪነ ጥበብ ሀገራዊ ፍልስፍና እኮ አለው እኮ ማለት በጣም ይከብዳል እኮ፣ ለእኔ ይከብደኛል። አለው ማለት ለምሳሌ ቲያትር አለው አይደለም፣ ስለማውቀው ቲያትር፣ ፊልምም አለው አይደለም። ምክንያቱም ፊልም ወይ ቲያትር ወይ በአገረኛ ቋንቋ ስለተባለ ኢትዮጵያዊ ፍልስፍና አለው ማለት አይደለም። ሀገራዊ ፍልስፍና ማለት ከአድዋ ይነሳል። ለምሳሌ አንዱ አንጓ ትልቁ የሀገር ፍልስፍና ስለሆነ ለምሳሌ ስንት ፊልም ተሰራበት፣ ስንት ሙዚቃ መጣ፣ ስንት ምናምን ሆነ ስትል በጣም ትንሽ ነው። ግን የኪነ ጥበብ ትልቁ ሀቅ እውነት ነው። የእውነቱ ደግሞ ማረፊያ ሀገር ናት። በኋላ ነው ማዝናናት፣ ማስተማር ምናምን ወዘተ ወዘተረፈ የሚመጣው ከዛ በኋላ ነው። By the way የኪነ ጥበብ ትልቁ ሀቅ እውነት ላይ ማረፍ ነው። የእውነቱ ደግሞ ማጠንጠያ እቺ ያለችን አንድ ሀገር ነች። So እዚህ ላይ ነው መስራት ያለበት ኪነ ጥበብ። ያ ከተሰራ በኋላ ብናዝናና፣ ብንደሰት፣ ብናለቅስ already እንትን construct አድርገናል። ትልቅ ሀገር construct እናደርጋለን። So እንዳልኩት እኮ ነው። ለምንድን ነው ሌላ ሀገር እቺ የምታክል ስስ ታሪክ ይዘው ለምንድን ነው የሚያጎሉት ብለን እኮ የምናስበው ኪነ ጥበብ በጣም powerful ስለሆነ ነው። ግን መደገፍ አለበት ዞሮ ዞሮ።
እውነት ነው። ብዙም ብዙም ስለሆነ አይደለም፣ ወጪውም ብዙ ነው። የጉልበትና የጊዜም የሚወስደው ኢንቨስትመንት ቀላል አይደለም። ግን እንደው በጠቅላላው ነገሩን ሰብሰብ ለማድረግ እንዲረዳን እንደዚህ ያሉ ታሪካዊ የሚባሉ ቲያትሮችን መስራት አንተ ከሰራቸው አንድ ሁለት ቲያትሮች ካዘጋጃቸው በመነሳት ምንድን ነው ፈተናው?
ፈተናው የመጀመሪያው ፈተና by the way የአቅም ችግር የለም ብዬ እያሰብኩ ነው። ትልቁ ፈተናው የገንዘብ ችግር ነው። በቃ ትልቁ እንዳልኩ 350 ሰው ውሎ አበል እንኳን መቶ መቶ ብር ክፈል ብትይ የትና የት እንደሚሄድ አስብ። ከዛ በኋላ costume ኦቹ አለ፣ ለዚህ ዘመን ማምጣት አለ፣ የሙዚቃ ቅንብሩ አለ። ትልቁ ፈተና ይሄ ነው፣ ፈተና ነው። ግን ፈተናውን አሁን ዛሬ ማውራት አልፈልግም። እዚህ ቁጭ ብያለሁ። By the way በጣም ብዙ ፈተና የተፈተነው በጣም ብዙ ነገር by the way ግን አመሌን እስከ አድዋ ድረስ አመሌን በጉያዬ ነው የሚይዘው። ያደበዝዘዋላ። አባቶቻችን ሳይጣሉ ሳይጋጩ ቀርቶ አይደለም by the way እየጮሁ እሳት እየተፉ አድዋ ላይ የተሰዉት የሞቱት ውስጣቸው ቂም ሳይኖር ምናምን ስላልነበር አይደለም። ግን በጉያቸው ነው የያዙት። እኔም በጉያ ይዟለሁ። ግን ወደፊት ግን አወራዋለሁ መማር ስላለብን። ካለዛ ማለት የሆነ ቦታ ላይ ይቆማል። ደግሞ የአንድን ሀገር social history ማህበራዊ history የሚጽፈው ኪነ ጥበቡ ነው by the way። ለአንድ ሀገር ከ political history ይልቅ ለኔ ምናልባት historians ማነው የታሪክ ተመራማሪ ስላልሆንኩ እንትን እንዳታረጊ፣ አንቺ ታሪክ ስለተማርሽ እንዳትቀይም። ግን ምንድን ነው ለኔ ሀገር ከ political history ው በተሻለና በተጨባጭ ማህበራዊ history ው social history ው ግን መጻፍ እንዳለበት ይሰማል።
የሚያኖረንም እሱ የተሻለ።
አዎ፣ ማህበራዊ history ው ደግሞ የሚጽፈው እኛ ነን፣ የኪነ ጥበብ ባለሙያ ነው የሚጽፈው። ምክንያቱም reconstruct ስለምናደርግ ታሪክን። So እንደዚህ አይነት ነገሮች ሲመጡ መበረታታት። ለምሳሌ የአድዋ foundation እኮ ያስፈልጋል። አድዋ ላይ በየካቲት 23 የሚገጥም ብቻ ሳይሆን ሚያዝያ የሚጽፍ፣ የካቲት ላይ የሚጽፍ፣ መስከረም ላይ የሚጽፍ፣ ጥር ላይ የሚጽፍ ገጣሚ መታገዝ አለበት። ምክንያቱም እየጻፈ ያለው ስለ ፍቅር ምናምን ታሪክ አይደለም። ትልቁን የሀገር ፍልስፍና አድዋን ነው እየጻፈ ያለው። መታገዝ አለበት።
ደስ ይላል በጣም። እናንተ በጣም ከልብ እናመሰግናለን። ምክንያቱም ስራችሁ ግዴታችሁ ቢሆን እንደ ሌሎቹ ግን ስላልተቀመጣችሁ ምናልባት አቅሙ ኖራቸው መስራት ሲገባቸው ሳይሰሩ የቀሩ አሉና የእናንተ መነሳሳት ለእነሱ የሚተርፍ ነገር ይኖረዋል ብለን እናስባለን። ለሱም ነው እዚህ ቁጭ ብለን ጥቂት ለማውጋት።
እኔም አመሰግናለሁ። By the way አንድ ኪነ ጥበብ የሚያድገው ሰሪው አለ፣ ከዛ ተመልካቹ አለ፣ ከዛ ሚዲያው አለ። ሚዲያው promote ማድረግ መቻል አለበት። ምንም ነገር ቢሆን እዛ ትልቁ level ላይ እስክንደርስ ድረስ ትንሽም ሲሰራ promote ማድረግ ነው ያለበት። እንዳልኳችሁ ነው 350 ሰው ይዘህ ብዙ ሰው ይዘህ 350 ሰው መቼ ሰው የበጎና የእንትን የጥሩና ምንድን ነው የተቃራኒው ሰው እንትን ውጤት ነው። ስለዚህ 350 ሰው እንግዲህ 350 አስቀያሚ የሆነ ባህሪ ይኖረዋል። እንደኔ ያለው ደግሞ አንድ 10 20 ሊኖረው ይችላል። ስለዚህ ሺህ ይሆናል ማለት ነው። So ቲያትር ሰው ሲያየው ቀርባ ስታየው ቀላል ይመስላል፣ ግን በጣም ቀላል አይደለም።
አይ ይሁን። በእነዚህ ሁሉ መካከል ለመድረክ የምትበቁባቸው ቀናቶች ከፊታችን ስላሉ በጣም ደስ ይላል። እንኳን ደስ አለህ አንተንም።
አመሰግናለሁ።
ድካምህ እንኳን ፍሬ ያፈራል። የካቲት 22 12 ሰዓት ላይ በወዳጅነት ፓርክ ይታያል። ከ350 ብር እስከ 1000 ብር በተለያዩ የመግቢያ መስፈርቶች መግቢያውን ያደርጋል። ስለዚህ እንግዲህ አድዋስን እንድታዩ እንጋብዛችኋለን።
አዎ ተከታተሉትና ደግሞ ምላሹን እናንተ ያዙት። ደግሞ ለመነሳሳት ይረዳችኋል ብለን እናስባለን። ከተስፋዬ እሸቱ ጋር ረዳት ፕሮፌሰር በጣም ከልብ እናመሰግናለን። በሱ አዘጋጅነት እየተዘጋጀ ይገኛል። አሁንም ልምምድ ላይ ይገኛሉ። ያሬድ ሹመቴ ደግሞ ጽፎታል። አድዋስ ማክሰኞ ቀጠሮ ተይዞለታል።
አዎ ፋና ቀለማት ይቀጥላል። በቀጥታ ስርጭት አብረናችሁ ስላለን በጣም ደስ ይለናል። ዜማ እንጋብዛችኋለን። መልሰን እናገኛችኋለን። መልካም ቀን።